ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ። እንኳን ገባችሁ ብለሽ ሩቅ እንግዳች ሲመጣ እንኳን ቆየሽኝ እያለ የፍቅርሽን ጽዋ እንዲጠጣ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ጣና ፈርጥ ወደ እናንተ መድረሱን ይጀምራል ማለት ነው። በዛሬ ርዕሰ ጉዳያችን ወደ እናንተ ይዘን የመጣ ነው ክረምትና የወጣቶች የጊዜ አጠቃቀምን ይመለከታል። የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ደግሞ ይህንን የክረምት ወቅት ብዙ ወጣቶች በተለይም ደግሞ ተማሪዎች ከመደበኛ ስራቸው ውጭ ነው የሚሆኑትና እነዚህን ወጣቶች በስፖርቱም በበጎ ፈቃድ አገልግሎቶችም እንዲሰማሩ ምን ምን ተግባራትን ሊያከናውን አስቧል፣ ባለፈው ዓመታት ምን ተሰራ፣ ዘንድሮስ ምን ታቅዷል የሚሉ ሀሳቦችን እያነሳን ቆይታ እናደርጋለን። የባህር ዳር ከተማ አስተዳደር ስፖርት ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ አብረውን ቆይታ ያደርጋሉ። አብራችሁ እንድትሆኑ በአክብሮት ጋበዝን። ለሰጡን ጊዜ አመሰግናለሁ። እንኳን ደህና መጡ።
እኔም አመሰግናለሁ።
መልካም። ባለፈው ዓመታት ክረምት ሲመጣ በተለይም ደግሞ የበጎ ፈቃድ አገልግሎቶችም ስፖርታዊ እንቅስቃሴዎችም በተከታታይ ይታያሉ። በተለይም ክረምትና እንደው ምን ምን ሲሰራ ኖሯል ማለት እንችላለን? ወጣቶች እንዴት ነው ጊዜያቸውን የሚያሳልፉት?
ክረምት ሲመጣ እንግዲህ በሀገራችን በተለይ ለወጣቱ ክፍል የእረፍት ጊዜ ተደርጎ ነው የሚታሰበው። ከትምህርትም አንዳንድ የስራ ዘርፎችም በባህሪያቸው የእረፍት ጊዜ ተደርገው ይወሰድ። ለምሳሌ ለመምህራን የእረፍት ጊዜና የቀጣይ የትምህርት ዘመን ቅድመ ዝግጅት የሚያደርጉበት፣ ተማሪዎችም ያለፈውን ትምህርት አጠናቀው ወደ ቀጣይ ዓመት ቅድመ ዝግጅት የሚያደርጉበትና የሽግግር ወቅት ተደርጎ ነው የሚወሰደው። እንግዲህ እንደ በክልላችንም በከተማችንም ይሄ ጉዳይ ተመሳሳይ ነው። ክረምት በጉጉት የሚጠበቅ ነው። አብዛኛው ሰው ዘመዱን ይጠይቃል፣ ከቦታ ቦታ እየተንቀሳቀሰ ታሪካዊና ተፈጥሯዊ አካባቢዎችን ይጎበኛል። ከዛ ባለፈ ደግሞ በሚኖርበት አካባቢ ደግሞ የበጎ ፈቃድ አገልግሎቶችን እየሰጠ ያሳልፋል እና ክረምት ልዩ ወቅት ልዩ ትዝታ ያለውን እኛም ተማሪ ሆነን ያሳለፍነው ስለሆነ በልዩ ሁኔታ የምንጠብቀው ነው። አሁንም ተማሪዎቻችን በዛ መንገድ እንደሚጠብቁት እናስባለን።
እነዚህ ወጣቶች ከትምህርት ገበታቸው ውጭ ነው የሚሆኑት። በዚህ ጊዜ ደግሞ አስቀድመን እንዳነሳ ነው ስፖርታዊ እንቅስቃሴዎች ይዘወተራሉ። በተለይም በስፖርት ማዘውተሪያ ቦታዎች ባሻገር አስፓልትም ላይ እንዲሁ አስፓልቶችም ሞልተው የምናይበት አጋጣሚ አለና ባለፈው ዓመታት የወጣቶቹ ስፖርታዊ እንቅስቃሴ ምን ይመስል ነበር? የበጎ ፈቃድ አገልግሎት ውስጥ ምን ይመስል ነበር? እንደው ሁለቱንም መሳ ለመሳ ማየት ብንችል።
ባለፉት ዓመታት በክረምት የሚዘወተሩ ተግባራት የመጀመሪያውን ደረጃ የሚይዘው የክረምት በጎ ፈቃድ ነው። የክረምት በጎ ፈቃድ ስራ በውስጡ በርካታ ተግባራትን ያቀፈና ልዩ ልዩ የህብረተሰብ ክፍሎችን የሚያሳትፍ በመተግበር ደረጃ ማለት ነው። ተጠቃሚ በማድረግ ደረጃም በተመሳሳይ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ ነው። በተረፈ ልዩ ልዩ የባለድርሻ አካላት አሉ። መንግስታዊ የሆኑ ተቋማት፣ መንግስታዊ ያልሆኑ ተቋማት፣ በጎ ፈቃደኞች ራሳቸው ከበጎ ፈቃደኞች የሚገኘውን ጥቅም የሚጋሩ የህብረተሰብ ክፍሎች እነዚህ ሁሉ ባለድርሻ አካላት ናቸውና በዚህ መንገድ የሚታይ ነው። ሁለተኛው የስፖርታዊ ውድድሮች ናቸው። እንደ ከተማ ልዩ ልዩ ስፖርታዊ ውድድሮችን እናደርጋለን፣ እያደረግን አሳልፈናል። ለምሳሌ የታዳጊ ወጣቶች የምዘና ውድድር የሚካሄደው ክረምት ላይ ነው። በከተማ ደረጃም በክልል አቀፍ ደረጃም በርካታ ስፖርት ቤቶች አሉ እዚህ ከተማ ላይ በ World ቴኳንዶ፣ በ International ቴኳንዶ፣ በጂምናስቲክ፣ በሰርከስ በእነዚህ ማዕከላት የሚያሳልፉ ህጻናትና ታዳጊዎች በጣም በርካታ ናቸው። ከዛ ውጭ ቅድም እንዳልኩት በልዩ ልዩ ከተማችን ላይ የሚገኙ ታሪካዊና ተፈጥሯዊ አካባቢዎችን እየጎበኙ የሚያሳልፉና የሚዝናኑ ወጣቶችን በርካታ ናቸው። እንዲሁም በተጨማሪ ከተማችን ውስጥ ባሉ ቤተ መጻሕፍት በመገኘት የጊዜያቸውን በንባብ ልዩ ልዩ መጽሐፍትን በማንበብ የሚያሳልፉ ወጣቶች በርካታ ናቸውና የክረምት ወቅት በአጠቃላይ እንደ ከተማ በዚህ መንገድ የሚገለጽ እንደሆነ ማየት ተገቢ ነው።
በአጠቃላይ እንደ ባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ምን ምን ስራዎች ሊሰሩ ታሰቡ? አሁን የእረፍት ጊዜ ነው ብለን አስቀድመን ስናነሳ ስለነበረ በሰዓት ምን ምን ሊሰራ ታስቧል?
ተግባራቱ በአጠቃላይ ከ12 ከ13 አካባቢ የማይበልጡ ናቸው። እነዚህ ተግባራት ቅድም እንዳልኩት ባለቤት አላቸው፣ ከተቋም አኳያ ነው። ስለዚህ እነዚህን መሰረት ያደረገ እቅድ በማቀድ በኩል በሂደት ላይ ነው ያለነው። የአምናውን ተሞክሮ ማንሳት ካለብን እንደ ከተማ አምና ወደ 140 ሺህ አካባቢ ከ137 እስከ 140 ሺህ የሚሆን ወጣት በበጎ ፈቃድ ስራ የተሳተፈበትና በዚህም ከ75 እስከ 80 ሚሊየን ብር የሚገመት ተግባራትን ያከናወንበት። ምን ማለት ነው? ይሄ መንግስት በበጎ ፈቃድ ባይሸፈን ኖሮ ይህን ያክል ብር ማውጣት ነበረበት ማለት ነው። ነገር ግን በከተማችን ባሉ በጎ ፈቃደኞች በዚህ መንገድ እንደተሸፈነ ማየት ተገቢ ነው። ከተግባራቱ አኳያ የችግኝ ተከላ የክረምት ወቅት ነው። ቅድም እንዳልነው የአረንጓዴ አሻራ መርሃ ግብር በሰፊው እየተካሄደ የነበረበት ነው። ከዛም ውጭ ልዩ ልዩ ስፖርታዊ ውድድሮች፣ የኪነ ጥበብ ውድድሮች በሰፊው የሚካሄዱበት ነው የነበረውና ይሄ ካምና ካምና በፊት እያከናወን ነው የመጣ ነው። እንግዲህ እንደ ባህር ዳር ከተማ በክረምት በጎ ፈቃድ እጅግ በጣም የዳበረ ልምድ ነው ያለን። ወጣቱም በሰፊው ነው የሚሳተፈው። የሚያስመዘግበውም ውጤት እጅግ በጣም ከፍተኛ ነው። ከተግባራቱ መካከል ተጨማሪ የክረምት ትምህርት የማጠናከሪያ ትምህርት በልዩ ልዩ ትምህርት ቤት almost በሁሉም ትምህርት ቤቶች መውሰድ ይቻላል። ለተማሪዎቹ ለቀጣይ ክፍለ ዘመን ማነው ክፍለ ጊዜ ወይም ለቀጣይ ዓመት የትምህርት ወቅት የግብዓት ችግር እንዳይገጥማቸው ዩኒፎርም፣ እስክርቢቶ፣ ደብተር የማሰባሰብና ለነሱ የመስጠት ስራ እነኚህ ሁሉ በሰፊው የሚሰሩ ናቸውና almost ለ6 ለ7 ተከታታይ ዓመታት ሻምፒዮን በመሆን ያጠናቀቅንበት ጊዜ እንደሆነ ማንሳት ይቻላል። ይሄ እንግዲህ አምናና ከአምና በፊት በነበሩት የአጠቃላይ የክረምት በጎ ፈቃድ ስራዎች እንደ ከተማ የሰራናቸውን ነው ማንሳት የፈለግኩት። በዚህ ዓመት ክልላዊ እቅዱ አልደረሰንም። አሁን ላይ ሆነን ግን እንደ ከተማ ዝም ብለን ቁጭ አላልንም። ቀድመን ያምናውን መነሻ አድርገን አቅደን ስራዎችን እየሰራን ያለ ነው። ለምሳሌ ከ2 ሳምንት በፊት በከተማ ደረጃ በአዲስ ቤት ግንባታና ለተቸገሩ ሰዎች የሚውል አዲስ ቤት ግንባታና በነባር ቤቶች ወይም ደግሞ አገልግሎት እየሰጡ ያሉ ቤቶችን የመጠገንና የማደስ ስራ ወደ እንቅስቃሴ ተገብቷል ማለት።
ይሄ በበጎ ፍቃድ በኩል ያለው ነው። ስፖርታዊ እንቅስቃሴዎችም ላይ እስኪ እንደው ምን ታስቧል የሚለውን ብናነሳው።
ስፖርታዊ እንቅስቃሴ እንግዲህ መርሃችን እንደ ተቋም ባህር ዳር የስፖርት ቱሪዝም ከተማ ነው። እንደው አሁን ያለው የሰላምና ጸጥታ ሁኔታ ብዙ ነገር እንትን አለው እንጂ ከዚህ ቀደም ልዩ ልዩ ስፖርታዊ ውድድሮች የሚካሄዱበት ነው የነበረው። ይሄ ምናልባትም በሀገራችን ያሉ የፕሪሚየር ሊግ ላይ የሚሳተፉ ልዩ ልዩ ክለቦችን መጥተው የቅድመ ዝግጅት ጊዜ የሚያደርጉበት ነው የነበረው ባህር ዳር ከዚህ ቀደም እንደምናስታውሰው። እንግዲህ አሁን አንጻራዊ ሰላም አለ። የሚመጡ ክለቦች ካሉ በጸጋ ተቀብለን የልምምድ ጊዜያቸውን እንዲያሳልፉ ስራዎችን መስራት እንዳለብን እናስባለን። በተረፈ ግን ቅድም አንስቻለሁ፣ የ World ቴኳንዶ፣ የ International ቴኳንዶ፣ የጂምናስቲክ እንዲሁም የሰርከስ ማዕከላት በየአካባቢው አሉ፣ ጅም ቤቶች አሉ። በእነዚህ አካባቢ ወጣቱ ጊዜውን እንዲያሳልፍ በትርፍ ጊዜው ማንሳት እንፈልጋለን። ማዕከላቱ ready ሆነው ነው የሚጠብቁት። በየአካባቢ በሚኖርበት አካባቢ ሁሉም ሰው ሄዶ በእነዚህ ማዕከላት ስፖርታዊ እንቅስቃሴ እንዲያደርግ ነው። ከዛ በተረፈ ፕሮጀክቶች አሉ ልዩ ልዩ በተለያየ ስፖርት አይነት በአትሌቲክስ፣ በእግር ኳስ፣ ቅድም ባነሳኋቸው ስፖርቶችም በሜዳ ቴኒስ፣ በልዩ ልዩ በጠረጴዛ ቴኒስ እና በውሃ ዋናም ፕሮጀክቶች አሉ በከተማችን ማለት በከተማ አስተዳደሩ የሚተዳደሩ ፕሮጀክቶች። በእነዚህ ፕሮጀክቶች የሚሳተፉ ወጣቶች እንደ ፍላጎታቸው ሄደው በሚፈልጉት አካባቢ እንዲሳተፉ ጥሪ ማቅረብ እንፈልጋለን። በዚሁ አጋጣሚ
የማዘውተሪያ ቦታዎች በደንብ ዝግጅት ያልተደረገባቸው የሚሉ ሀሳቦች አሉና እንደው የተለየ ስራ ተሰርቶ ይሆን? በተለይ አስፓልት ላይ መንገዶች ይዘጋሉ። ወጣቶች ስፖርት መስሪያ ቦታ ስለሚፈልጉ መንገዶች ተዘግተው ሰው ስፖርታዊ እንቅስቃሴ ያደርጋል፣ ለአደጋም ያጋልጣል እሱ ነገርና ምናልባትም ይህንን ሊቀንስ የሚችል ሰው ደግሞ የስፖርት እንቅስቃሴ የሚያደርግበትን አማራጭ ሊያሰፉ የሚችሉ ነገሮች ምን አሉ? እንደው ምን ዝግጅት ተደርጓል?
ከተማውን ደረጃ የሚመጥን የህዝብ ቁጥሩን ታሳቢ ያደረገ የስፖርት ማዘውተሪያ ቦታ የለም። ግልጽ ነው ይሄ። በተለይ ይሄ ከምን ጋር ይያያዛል? ከ outdoor sport የሚባሉት የ ball games የሚባሉት ጋር የተያያዘው ነው። ከዚህኛው በተቃራኒ ደግሞ ቅድም ባልኩት በጂምናስቲክ፣ በሰርከስ፣ በ international ቴኳንዶ፣ በ World ቴኳንዶ ደግሞ በየአካባቢው ሰፊ space ስለማይፈልጉ በየአካባቢው ያሉ እንትኖች አሉ፣ ማዘውተሪያ ቦታዎች፣ የጅም ቤቶች አሉ። በዛ ሊሰሩ እንደሚችሉ ማሰብ ተገቢ ነው። ከዚህኛው አኳያ ካየን ይሄኛው የ ball games አንዳንዱ የእውነት እንደው በአካባቢው የእግር ኳስ ሜዳ ስለጠፋን ብቻ ሳይሆን ለምዶብን ከአፈር ወይም ከጭቃ አካባቢ ለመራቅ ብለን አስፓልት ዘግተን የምንጫወት በርካቶች ነው። Even የሜዳ እንኳን በዛው በአቅራቢያ ሞልቶ ሜዳ የመጫወቻ ሜዳ ስፖርታዊ እንቅስቃሴ ማድረግ የሚያስችል ሜዳ እያለ ወደዛ የምናዘነብል በርካቶች ነን። ይሄ ደግሞ ከፍተኛ ጉዳት ነው የሚያደርሰው። ስለዚህ ለዚህ እንደው ሰው ራሱን ቢጠብቅ፣ even እንደው ከተጫወቱም የሚጫወቱበት ሰዓት አንደኛ ከትራፊክ ነጻ የሆነበትን ሰዓት ታይቶ ቢሆን፣ ከዛም ውጭ ጉዳት በማያደርስ መንገድ ቢሆን መልካም ነው። ይህንን ማነሳው እንደው አፍ ሞልቶ ለመናገር በቂ የስፖርት ማዘውተሪያ ቦታ አለ ሁሉም አካባቢ የሚል እምነት ስለሌለን ነው። ችግሩ ደግሞ ይታወቃል። Even ካርታና ፕላን ኖሯቸው ለስልጠናና ለውድድር ክፍት የሆኑ ሜዳዎች በአካባቢ የሚኖረው ማህበረሰብ እንኳን የመጠበቅ ፍላጎት የለውም። ደጋግመን አንስተናል። አባይ ማዶ ዲያስፖራ እዚህ ልደታ አካባቢ የከፈትናቸው በምንችለው በመንግስት አቅም መከፈት ያለባቸው የማዘውተሪያ ቦታዎች አጥራቸው ብረቱ ነው ሲሰረቅ የሚውለውና ይሄ በጣም ነውር የሆነ ተግባር ነው። እንደው ለቀጣይም ተጨማሪ የስፖርት ማዘውተሪያ ቦታ ለመስራትም የሚያሸማቅቅ ነው እና ይሄንን ማስተካከል ቢቻል ጥሩ ነው የሚል ሀሳብ አለኝ። በተረፈ የኛ መርሃችን በሁሉም አካባቢ ክፍት ቦታዎች ካሉ ካርታና ፕላን ተሰርቶላቸው አቅም ሲኖረን ገንብተን ወደ ማዘውተሪያነት ልንቀይራቸው የሚገቡ ቦታዎች ካሉ ጥቆማ ይደረግ፣ ህዝቡ ተሰባስቦ መጥቶ ካርታና ፕላን ይሰራልን በሚል ወደ ልማቱ፣ ወደ ስፖርት ማዘውተሪያነት፣ ወደ ወጣት ማዕከል መዝናኛነት ሊቀየሩ የሚችሉ ቦታዎች አሉና እሱን እሱን በጋራ ብንሰራ መልካም ይሆናል የሚል ሀሳብ አለ።
እስኪ ወደ በጎ ፈቃዱም እንደገና እንመለስና ያለፈው ዓመታት ብዙ ስራዎች እንደተሰሩ አስቀድመን ስናነሳ ነበር። እንደው እንዳጠቃላይ በሚፈለገው ልክ ወጣቶች እየተንቀሳቀሱበት ነው ማለት እንችላለን? በጥንካሬ የሚያየናቸው ጥሩ ነገሮች ካሉ፣ በድክመትም ደግሞ እነዚህ ቢታረሙ የሚባሉም ካሉ፣ በጎ ፈቃድ ሲባል እንግዲህ ምንም እንኳን ወጣቶችና ስፖርት ያስተባብረው እንጂ ይሄ ስራ የመንግስት ስራ ነው ብለን አናምንም። በግሌ እንደዛ አላምንም። ምክንያቱም የበጎ ፈቃድ ስራ ነው። መንግስታዊ የሆኑ ስራዎች አሉበት፣ እነሱን እንዲሰራ፣ የበጎ ፈቃድ ተግባራት ደግሞ ለበጎ ፈቃደኞች በወጥነት እንዲሰሩ ለማድረግ ምንድን ነው ሊሰራስ የሚገባው? እንደ ወጣቱንም ተሳትፎ በእግረ መንገድ እያየ ነው ብንሄድ።
በክረምት በጎ ፈቃድ ስራ ቅድም እንዳልኩት ባለቤቱ ወጣቱ ነው። እኛ የማስተባበሩን የማቀናጀቱን ስራ ነው የምንሰራው። በተረፈ ባለቤት የሆኑ ተቋማት አሉ። ቅድም እንዳልኩት ለምሳሌ ስለ መማር ማስተማር ስናነሳ ወይም የማጠናከሪያ ትምህርት ስናነሳ ትምህርት መምሪያና ትምህርት ቤቶች ግንባር ቀደም ሚናውን ይወስዳሉ። የሚያስተምሩ ልጆችን ግን የማስተባበርና የመመዝገብ እና እንደየፍላጎታቸው የመመደብ ስራ የኛ በክፍለ ከተማ ደረጃ ያሉ እንዲሁም በቀበሌ ደረጃ ያሉ የኛ ባለሙያዎች ናቸው የሚሰሩት። ወጣቱ ሄዶ ይመዘገባል። ፍላጎቱ ምን እንደሆነ እዛው ላይ ያስቀምጣል፣ አድራሻውን ያስቀምጣል። በሚመደብበት ቦታ ሄዶ እንዲሰራ ክትትልና ድጋፍ ይደረጋል። እንግዲህ ባለፉት ዓመታት ይሄ እንደ አንድ ምሳሌ ነው ያነሳሁት። ደም ልገሳን ብንወስድ ተመሳሳይ ነው። ክፍለ ከተማ ከክፍለ ከተማ የነበረው ፉክክር እጅግ በጣም የሚደንቅ ነው። ቀበሌ ከቀበሌ የነበረው ፉክክር በጣም የሚደንቅ ነው። ይህን ሁሉ የሚያደርገው አንድ ወጣቱ ራሱ እዛ ላይ በመሳተፍ፣ ሁለተኛ ምናልባት የክረምት በጎ ፈቃድ በመባሉና ከፍተኛውን ድርሻ ወጣቱ ይውሰድ እንጂ በተለያየ እድሜ ደረጃ ያሉ፣ በተለያየ የእውቀት ደረጃ ያሉ፣ በተለያየ የትምህርት ደረጃ እንዲሁም የእውቀት ደረጃ እና የኢኮኖሚ ደረጃ ያሉ ሰዎች ሁሉ በነጻነት የሚሳተፉበት ነው። እድሜ አይገድበውም፣ ጾታ አይገድበውም፣ እንዲሁም ሃይማኖት አይገድበውም። ሁሉም ሰው በፈለገው ሊሳተፍ የሚችልበት በሩ ክፍት ነው። ስለዚህ እንደ ከተማ በቅድም ባልኩ በሁሉም ተግባራት፣ በትምህርት ቤትም፣ በጤናና ጤና ነክ በሆኑ ሁሉም ተግባራት፣ በስነ ተዋልዶ ጤና የሚሳተፈው ወጣት እጅግ በጣም ከፍተኛ ነው። ያምናውን አነሳውልህ። ለምሳሌ እቅዳችን የነበረው ወደ 131 132 ሺህ ነው የነበረው፣ ግን ከ135 እስከ 140 ሺህ ወጣት አምና ተሳትፏል። በዚህ አየው ከእቅዳችን በላይ ነው የፈጸምነውና ወጣቱ በክረምት በጎ ፈቃድ ያለው ተሳትፎ እጅግ በጣም ከፍተኛ ነው። ፍላጎቱም በጣም በጣም ከፍተኛ ነው። በሁሉም ተግባራት ደግሞ በንቃት ነው ይሳተፍ የነበረው። ይሄ እንግዲህ ያለ ድግግሞሽ ነው ቅድም ያነሳውልህ። በድግግሞሽ ሲሆን ዛሬ የከተማ ጽዳት ስራ ላይ የሰራው ሰው ነገ ደም ልገሳ ላይ ይሳተፋል። ከነገ ወዲያ የማጠናከሪያ ትምህርት ላይ ይሳተፋል። ባህር ዳር በበጎ ፈቃድ ስራ ግንባር ቀደም ነው። በሀገር አቀፍ ደረጃም ለምሳሌ በደም ልገሳ በተከታታይ ዓመታት ባህር ዳር ነው ሻምፒዮን እየሆነ የወርቅ ዋንጫውን ይወስድ የነበረው። እንደ ከተማ የክረምት በጎ ፈቃድ በአጠቃላይ በጉጉት ልክ እንደ ፋሲካ፣ እንደ ጥምቀት፣ እንደ ገና አመት ጠብቀው እንደሚመጡ በዓላት አመት ጠብቆ የሚመጣ ወቅቱን መሰረት ያደረገ ተግባር ነውና በጉጉት ምን ጠብቀው ነው እንደ ተቋምም ወጣቶቻችን በዛ ደረጃ የሚጠብቁት ተግባር እንደሆነ ማንሳት እፈልጋለሁ።
ስፖርታዊ እንቅስቃሴን የምንበለው በጎ ፍቃድ ተግባራት ወጣቶች እንዲሳተፉ ስንፈልግ የሆነ ዓላማ አለን። እንደው በዓላማ ደረጃ ያለፉ ዓመታትን እንቅስቃሴዎቻችንን ስንገመግም የምናስበውን ዓላማ አሳክተናል ማለት እንችላለን? እንደው ምንድን ነበር ዓላማችን፣ ምን አሳክተናል ማለት እንችላለን?
የወጣቶችን በክረምት የሚያሳልፉበትን ጊዜ መሰረት ባደረገ ካወራን ከጊዜ ጊዜ እየተሻሻለ እንደመጣ ማንሳት እንችላለን። ማህበራዊ መስተጋብር ላይ የሚፈጥረው ተጽዕኖ ከፍተኛ ነው። ወጣቶች እርስ በርስ ይተዋወቃሉ። እዛ በሚገናኙበት ጊዜ በጋራ የመስራትን ባህል እያዳበሩ ይሄዳሉ። ሌላው እርካታ ነው የሚያገኙት። አላማውን ካነሳን እርካታ፣ አገልግሎት በመስጠታቸው የሚያገኙት እርካታ አለ። ይሄ እርካታ እንግዲህ ምንም አድርገህ ልታገኘው ማትችል አይደለም። ሰርተህ ተመርቀህ ነው የምትመለሰው። የአረጋዊ ቤት የሆኑ አሮጊት ቤት ወይም የሽማግሌ ቤት ጠግነህ ስትወጣ ያለውን ምርቃት ማሰብ ነው። ከምርቃቱ የምናገኘው እርካታ በምንም ሊመዘን የማይችል ነው እና ከጊዜ ጊዜ ይሄ እያደገ መጥቷል። ለምሳሌ አምና ችግሩ እስከሚፈጠርበት ጊዜ የነበረው እንቅስቃሴ እንደው በከተማችን ከዚህ በፊት ታይቶ የማይታወቅ ነው የነበረው። ደብተርና እስክርቢቶ በማሰባሰብ በጣም በጣም የክፍለ ከተሞች ውድድር አስደናቂ ነው የነበረው። ዩኒፎርም በማሰባሰብ የክፍለ ከተሞች ውድድር እጅግ በጣም አስደናቂ ነው የነበረው። ቅድም እንዳልኩ መንግስት፣ መንግስታዊ ያልሆኑ ድርጅቶች፣ በጎ ፈቃደኞች ራሳቸው እርስ በርስ የሚያደርጉት ፉክክርና መስተጋብር እጅግ በጣም ከፍተኛ ነበረ። በዚህም ምናልባት እስከ ሐምሌ መጨረሻ አካባቢ የነበረው የክረምት በጎ ፈቃድ እንቅስቃሴ ከዛ በፊት በ2 ወር የክረምቱን ሙሉ ከምንሰራው የተሻለ ነበር እየፈጸምን የነበረውና እስከ መጨረሻው ብንሰራ ኖሮ በተረጋጋ ሁኔታ ውስጥ ሆነን በእርግጠኝነት ዓላማውን ያሳካ፣ በትክክልም በቃ የበጎ ፈቃድ ስራ ምንድን ነው ዓላማው የሚለውን የሚያስገነዝብ ስራ ሊሆን እንደሚችል እንገምት ነበረ። የሆነ ሆኖ በአጠቃላይ ባለፉት ዓመታት የነበረው አጠቃላይ እንቅስቃሴ በበጎ ፈቃድ የምንበለው፣ በስፖርታዊ እንቅስቃሴ የምንበለው፣ ወጣቶችን አልባሌ ቦታ እንዳያሳልፉም አስበን የምንሰራቸው ስራዎች ውጤታማና አስተማሪ እንደነበሩ መገንዘብ እንችላለን።
በዚህ ዓመት ምንድን ነው ሊሰራ የታሰበው የሚለውን ብናነሳ፣ እንደ ባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ በክረምቱ እነዚህ እነዚህን ስራዎች እንሰራለን፣ እነዚህን አቅደናል፣ ወጣቶች ደግሞ እዚህ ላይ እንዲሳተፉ እንፈልጋለን የሚባሉትን በዝርዝር ብናነሳቸው።
የተማሪ ቁሳቁስ ማሟላት፣ ዩኒፎርም፣ እስክርቢቶ፣ ደብተር፣ እንደ ይህንን መረጃ የምንወስደው እንግዲህ ከትምህርት መምሪያና ከትምህርት ቤቶች ነው። በየትምህርት ቤቱ የተማሪዎቹ የኢኮኖሚ ሁኔታ ይታወቃል። ስለዚህ የሚያስፈልገውን ፍላጎት ለየቀበሌው ማሳወቅ አለበት ወይም ለእኛ ማሳወቅ አለበት። በሚኖርበት አካባቢ ያሉ የተቸገሩ ተማሪዎችን መሰረት ያደረገ ደብተር የማሰባሰብ፣ እስክርቢቶ የማሰባሰብ፣ ዩኒፎርም የማሰራት ስራ በሰፊው የምንሰራበት ነውና ለዚህ ተገቢ ቅድመ ዝግጅት ማድረግ ይገባል ነው። ሌላው ከጤና አኳያ በአጠቃላይ ወቅት የሚያመጣቸው የጤና ወረርሽኞች አሉ ወይም የጤና ችግሮች፣ እነሱን መሰረት ያደረገ ከምንም በላይ የአካባቢ ጽዳትና የደም ልገሳ ስራ በትኩረት የሚሰራ ነውና ለዚህ በማስተባበርም በመሳተፍም በተለይ ደም ልገሳው ላይ ንቁ ተሳትፎ እንድናደርግ በምንታወቅበት ደረጃ የሚል ሀሳብ አለን። ከዛ ውጭ በየአካባቢያችን ያለ የችግኝ ተከላና አካባቢ ማጽዳት ስራ ሌላው ተግባር ነው። እንግዲህ ክረምት ነው እየመጣ ያለው። ክረምት ደግሞ እዚህ ከተማ ላይ ትንሽ ያስቸግራል የምናውቀው ስለሆነ ditch ቦዮች መደፈን በተለያየ ቆሻሻ ሁኔታዎች አሉ። ስለዚህ እነዚህን ditch ቦዮች የማጽዳት፣ አካባቢን የማጽዳት፣ የመንከባከብ ስራና ችግኝ የመትከል ስራ በሰፊው የሚሰራበት ስለሆነ ለዚህ ተገቢ ቅድመ ዝግጅት ማድረግ አለባቸው ወጣቶች። ሁሉም ወጣት፣ ሁሉም የማህበረሰብ ክፍል በንቃት ለመሳተፍ ዝግጁ መሆን አለበትና በዛ ደረጃ አቅደን እኛ ስራዎችን በቅርቡ እንደ ከተማ አጠቃላይ ከተማዊ የሆነ የእቅድ ትውውቅ አድርገን ወደ ስራ ለመግባት በከፍተኛ ዝግጅት ላይ ነው ያለነው።
ይህ ከተማ ሰፊ ከተማ ነው፣ ብዙ ሕዝብም ይኖርበታል። በየጊዜው እንዳውም የነዋሪው ቁጥር በየጊዜው እየጨመረ እንደሆነ ብዙ መረጃዎች ያሳያሉ። በጎ ፍቃድም የምንበለው ስፖርታዊ እንቅስቃሴዎችንም የሚመጥኑ ስራዎች በየጊዜው መሰራት አለባቸው ብለን እናምናለን። በተለይም ደግሞ ስፖርታዊ እንቅስቃሴና የበጎ ፍቃድ አገልግሎቶች በብዙ ጊዜ የምናያቸው በክረምት ላይ የተገደቡ ናቸው። በእርግጥ ብዙ ወጣት ትርፍ ጊዜ የሚኖረው በክረምት ስለሆነ ሊሆን ይችላል ይሄንን እንደዚህ ሊሆን የቻለው። ነገር ግን ከዚህ የተሻለ ስራ ተሰርቶ ደግሞ በበጋም በክረምትም የበጎ ፍቃድ አገልግሎቱም የወጣቶች የስፖርታዊ እንቅስቃሴም እንዲተገበር ይፈልጋል። እንደው ለሱ እንደ ከተማ አስተዳደር በተለይም ደግሞ እንደ ወጣቶችና ስፖርት መምሪያ እንደው ምን ታስቧል? ምን ሊሰራ ታቅዷል?
እንግዲህ የክረምት በጎ ፈቃድ ልዩ ትኩረት ተሰጠው እንጂ የበጎ ፈቃድ ስራ የበጋና የክረምት ተብሎ ነው የሚታወቀው። የበጋ በጎ ፈቃድ አለ፣ የክረምት በጎ ፈቃድ ስራ አለ። የክረምቱን ምን ለየት ያደርገዋል? ቅድም እንዳልነው የእረፍት ጊዜ ነው። Almost አብዛኛው ወጣት ትምህርት ቤት ላይ ነው ያለው። ከሁለተኛ ደረጃ እስከ ዩኒቨርሲቲ ድረስ ያለው ወጣት፣ አፍላ ጉልበት ላይ ያለው በሙሉ ከ15 እስከ 21 እስከ 22 እስከ 25 ዓመት እድሜ ደረጃ ላይ ያለው ወጣት በትምህርት ቤት ደረጃ ነውና ያለው። ይህንን ተማሪ ደግሞ የምናገኘው ክረምት ላይ ነው። ለምን? ትምህርት ቤቶች በሙሉ ዝግ ስለሚሆኑ። ለዚህም ነው ክረምት ላይ ልዩ ትኩረት የሚሰጠው ከዚህ አኳያ። በተረፈ ግን የበጋ በጎ ፈቃድም አለ። በበጋም ስንሰራው የነበረ በርካታ የበጎ ፈቃድ ስራ አለ። ተመርቀው ያሉ ስራ እየፈለጉ ያሉ ወጣቶች አሉ። ከዛም ውጭ ነው መደበኛ የራሳቸውም የመንግስትም ስራ እየሰሩ ደግሞ በበጎ ፈቃደኝነት የሚሳተፉ ወጣቶችን መሰረት ያደረገ በበጋም ስራዎችን ስንሰራ ቆይተናልና ይሄ እንግዲህ በሁሉም አካባቢ ሲሰራ የነበረ ነው። በበጋ በጎ ፈቃድም በተመሳሳይ ውጤት በመሰረቱ አሁን የክረምት በጎ ፈቃድን እቅድ ስናስተዋውቅ የበጋ በጎ ፈቃድ መዝጊያ ፕሮግራም አድርገን ነው። በበጋው የበጎ ፈቃድ ስራ ምን ስራ ተሰራ፣ ምን ውጤት ተገኘ፣ ምን ጠንካራና ደካማ ጎን ነበረ በሚል ከገመገምን በኋላ ነው የቀጣዩን የክረምት ሽግግር ነው የምንለው በእኛ ከበጋ ወደ ክረምት የበጎ ፈቃድ ስራ ሽግግር። ነሐሴ ላይ የክረምት በጎ ፈቃድ ስራ ሲያልቅ የማጠቃለያ ፕሮግራም ሲደረግ የክረምት የበጎ ፈቃድ ማጠቃለያና የበጋ በጎ ፈቃድ ማስጀመሪያ ተብሎ የሽግግር ወቅት ተደርጎ ነውና የሚወሰደው። እኛ ከዚህ አኳያ በሁለቱም በበጋም በክረምትም አቀናጅተን ነው ስራዎችን እየሰራን ያለ ነው። እንደ ከተማ ቅድም እንዳልኩት ነው። በበጋ የምንበለው በክረምት በጎ ፈቃድ ባለፉት 6-7 ዓመታት ሻምፒዮን ነበርንና በጣም ውጤታማ ስራ ነው እየሰራን ያለ ነው። በተረፈ የክረምት ምንድነው የበጎ ፈቃድ ስራ ብቻ ሳይሆን ዋናው ነገር ወጣቱ ትምህርት የሚያገኝበት የትርፍ ጊዜ ማሳለፊያ ቦታ ያስፈልገዋል። ከዚህ አኳያ ወጣት ማዕከላት አሉ፣ የስፖርት ማዘውተሪያ ቦታዎች አሉ፣ ቅድም ያነሳኋቸው። ስለዚህ በእነዚህ ቦታዎች የሚሰሩ የስፖርት ማዘውተሪያ የስፖርት አይነቶችን ለይቶ እዛ ላይ መሳተፍ፣ በተለይ የቤት ውስጥ ስፖርቶች የሚባሉት ላይ በንቃት መሳተፍ ተገቢ ነው። በተለይ ወጣቱን የሰብዕና ግንባታ መሰረት ያደረገ ስራ ስለሚሰራ ማለት ነው። የ art ስፖርት የሚባሉት ወይም የጥበብ ስፖርት የሚባሉት እነዚህ ላይ ትኩረት አድርጎ መስራት። ከዛ ውጭ ልዩ ልዩ ክበባት አሉ፣ የኪነ ጥበብ ክበባት። በእነዚህም በንቃት መሳተፍ አለበት። የሙዚቃ፣ ድራማ፣ የስነ ጽሁፍ እንዲህ እንዲህ አይነት ማህበራትና ክበባት አሉና በእነዚህም ደግሞ እየተሳተፈ የመጣበት ነው። በቀጣይም በዚህ ደረጃ መሳተፍ እንዳለበት ማንሳት ተገቢ ነውና በአጠቃላይ በስፖርታዊ ውድድር የምንበለው በኪነ ጥበብ ዘርፎችም እንዲሁም በበጎ ፈቃድ ተግባራት የሚሳተፈው ወጣት አማራጮች ቀርበውለታልና በፈለገው በሚመኘው እንደ ፍላጎቱ መሳተፍ እንዳለበት ማሳሰብ እንፈልጋለን።
ክረምት ነው የመጣው። በዚህ ክረምት ወቅት ቅድም ስናነሳቸው በነበሩ ተግባራት ላይ ወጣቶች እንዲሳተፉ ይፈልጋልና የጥሪ አድርገን መጨረስ ብንችል።
ከሐምሌ 1 ጀምሮ የክረምት በጎ ፈቃድ በይፋ የሚጀመርበት እንደሆነ በማሰብ ሁሉም ወጣት እንደ ፍላጎቱ እንደ ምኞቱ በሚኖርበት አካባቢ ሄዶ ቀበሌ ላይ፣ ክፍለ ከተሞች ላይ እንዲመዘገብ፣ በዚህም በሚሰጠው ስምሪት ሁሉ ግንባር ቀደም ሚናውን እንዲወስድና እንዲሳተፍ ማሳሰብ እንፈልጋለን። በተረፈ ቀደም ብዬ እንዳነሳሁት በክፍለ ከተማ በቀበሌም ደረጃ በየአካባቢያችን የሚሰሩ ስራዎችን ለይቶ የሚመጣውን በጎ ፈቃደኛ በአግባቡ ለመጠቀም ደግሞ ዝግጅት ማድረግ መልካም ይሆናል። የመንግስት አካላት እንግዲህ ይህንን በማስተባበር አካባቢን በመጠበቅ እና የሚመጣውን ኃይል በአጠቃላይ በገንዘብም በቅድም እንዳልኩት በቁሳቁስም በጊዜም በጉልበት የሚተመን ነውና እነዚህን አቀናጅቶ መፈጸም የማስተባበር ስራ ከሁላችንም ይጠበቃል። ሁላችንም በምንኖርበት አካባቢ የተቸገሩ ሰዎችን እናስብ። በእርግጠኝነት በቀን አንዴ ሁለቴ መብላት የተቸገሩ አረጋውያን እና አዛውንቶች ይኖራሉ፣ ቤተሰብ ይኖራል። እነሱን እናስብ። ትርፍ ልብስ ሊኖረን ይችላል። መልበስ የተቸገሩ የዝናብ ወቅት ነው እየመጣ ያለውና ሁላችንም በምንኖርበት አካባቢ ይህንን መሰረት ያደረገ ስራ መስራት ተገቢ ነው። ማረሚያ ቤቶች ሄዶ የህግ ታራሚዎችን መጠየቅ ይሄ ራሱ አንድ የበጎ ፈቃድ ስራ ነው። ወደ ሆስፒታል አካባቢ ሄዶ ከገጠር መጥተው ምናልባት የህፃናት ማቀፊያ እንኳን ፎጣና ልብስ የሚቸገሩ ሰዎች ይኖራሉ። ከገጠር የሚመጡ ቤተሰቦቻችን፣ ዘመዶቻችን ሆስፒታል ሄደን የታመሙ ሰዎችን ብንጠይቅ ይሄ ራሱ አንድ የበጎ ፈቃድ ስራ፣ ሄደን ስናይ ምን ክፍተት እንዳለ እናያለን። ያንን ክፍተት ለመሙላት ደግሞ እኛ እንተባበራለንና እነዚህን መሰረት አድርገን ስራ እንድንሰራ፣ እንድንተባበር፣ እንድንተጋገዝ አደራ ማለት እፈልጋለሁ። በእኛ በኩል ተገቢ ዝግጅት ነው እያደረግን ያለ ነው። ከላይ እስከታች ከመምሪያ ጀምሮ ክፍለ ከተማ እንዲሁም ቀበሌ ከክቡር ከንቲባችን ጀምሮ ይሄንን በኃላፊነት ነው መመሪያ ሰጥተው ስራዎችን እየሰራን ያለ ነውና ሁላችንም እንድንተባበር፣ እንድንተጋገዝና በጋራ ስራ እንድንሰራ አደራ ማለት እፈልጋለሁ።
አመሰግናለሁ አቶ አብርሃም አሰፋ ለሰጡኝ ጊዜ። በተለይም ደግሞ በባህር ዳር ከተማ ውስጥ የሚገኙ ወጣቶች ክረምቱን እንዴት ያሳልፉት፣ ጊዜያቸው እንዴት በአግባቡ ሊጠቀሙ ይችላሉ፣ በተለይም ከስፖርታዊ እንቅስቃሴና ከበጎ ፈቃድ አገልግሎት ጋር አያይዘን አነሳን እንጂ እንግዲህ ሌሎችም ብዙ ስራዎች የሚሰሩ ይኖራሉ። እነሱንም የተመለከተ ሀሳብ ስላጋሩን ጊዜዎትንም ስለሰጡን ከልብ እናመሰግናለን። ውድ ተመልካቾቻችን ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልን።
ክፉ አይንካሽ ደግ ደግሽን እንስማ የእኛን ባህር ዳር ቆንጆችን ከተማ።